ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የዚህ ቻናል አድማጮች እንደ ሁል ጊዜው በ super sticker፣ super chat፣ super thanks ድጋፋችሁን እንድትቀጥሉ ወይም ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን ከዛሬው ተጠባቂ የሻምፒየንስ ሊግ ጨዋታዎች ከያዝናቸው አርዕስቶች ወጣ ብሎ በሊቨርፑል ዙሪያ ግን መነሳት ያለበት አንዳንድ ወሳኝ ነጥቦችን ከሰሞኑን ስናብላላው የነበረውን በራሳችን ሀሳብ ላይ ተጨማሪ መረጃ አግኝተን እንግዲህ ይህን ለማጋራት በተለያየ አቋም ላይ ሆነን ከአባ ጋር የመጀመሪያ ዙሩን ፕሮግራም እኔ ከመረጃዎች ጋር ላካፍላችሁና እሱ ደግሞ በዚህ አሁን በማነሳላችሁ ነጥብ ላይ በተቃራኒው ያለውን ስጋት፣ መፍትሄዎችን፣ ከመፍትሄም አልፎ ደግሞ እነዚህ ጉዳዮች መፈጠራቸው በሱ እይታ የሚያነሳቸው ትላልቅ ነጥቦች አሉ። ይሄ ደግሞ ከኔ ሀሳብ ጋር ደግሞ ተጨማሪ መረጃዎችን አንድ ላይ በማድረግ ነው ለእናንተ ይዤ የመጣው። የእሱን ሀሳብ እንግዲህ በአንድ ፕሮግራም ይዘንላችሁ ምንመጣ ይሆናል። በተለያየ አቋም ላይ ወይም በማንስማማበት አቋም ላይ ሆነን ማለት ነው። እሱም የራሱ ሀሳብ አለው፣ እኔም በተቃራኒው ነው ወደ እናንተ ምንመጣው በተለያየ ሀሳብ። እና እስቲ ይሄን ሀሳብ ደግሞ እናንተ ከምታነሱት፣ በ comment መስጫ ከምትሰጡት ሀሳብ ጋር አገናኝተን፣ የራሳችንን ሀሳብ ጨምረን፣ መረጃዎችን አጠናክረን ደግሞ በሌላ ፕሮግራም ለክርክር ወደ እናንተ ይዘንላችሁ ምንመጣ ይሆናል። የዛሬው ፕሮግራም ትኩረት የምናደርገው በመጀመሪያ ሶስት ጨዋታ ሁለት ሁለት ግብ ያስተናገደው የተከላካይ ስፍራ በመጨረሻ ሁለት ጨዋታ ደግሞ ግብም አላስተናገደም፣ clean sheet ም ጠብቋል። የሚነሱ ነጥቦች በተከላካዩ በኩል ያሉ ጥያቄዎች ተዘንግተው አሁን ደግሞ የአሸናፊነትን መንገዱን መተቸት ነው የተጀመረው። ግን የሊጉ ሶስት ጨዋታ የኮሚኒቲ ሺልድን የመክፈቻ ጨዋታ ጨምሮ በርንማውዝ እና ኒውካስል፣ ኒውካስል በጎዶሎ ሁለት ግብ አስቆጥሮ ሊቨርፑልን ጫና ውስጥ የከተተበት፣ ስለ አጋጣሚ እግር ኳሳዊ ክስተት የቦርንማውዝ ጨዋታ ሁለት ግብ በቀላሉ የተቆጠረበት፣ ነገር ግን የመጨረሻ ሁለት ጨዋታዎች ደግሞ ስለነበሩ ሁለት ሶስት ጨዋታ ጥያቄዎች ምላሽ ሲሰጥ ደግሞ የተዘነጉ፣ ነገር ግን ምላሾች የተሰጡበት አፋጣኝ ምክንያትን ደግሞ ቀደም ብለን በሁለት ሶስት ጨዋታ የታየው ክፍተት በአምስትና በስድስተኛው ሳምንት ላይ መተን ደግሞ በዚህ ሀሳብ ላይ እንወያያለን። ይሄ ነገር ከተደገመ ለመተቸትም ለሚመጣብኝም ወቀሳ 100% ይህን ጉዳይ ለመቀበል ዝግጁ ነኝ። ግን ይሄኛው የሊቨርፑል የመከላከል structure ድክመት 100% አይቀጥልም፣ ወይም በዚህ አቋም ላይ ሊጉን ለአራተኛ አምስተኛ ሳምንት ይዘው አይዘልቁም። ሊቨርፑል የቀድሞ አይነት የመከላከል structure ላይ ይመለሳል። ይህን ነገር በእርግጠኝነት ስናነሳ ነበር። ከጉይ ዝውውር ጋር ምንም አይነት ቀጥተኛ ግንኙነት እንደሌለው፣ እዛው ባሉ ተጫዋቾች መልሰው organized ማድረግ እንደሚችሉ ስሎትም በማንሳት እና ይሄ ጉዳይ ደግሞ ለሁለት ጨዋታ ሲፈታ ሁለቱን ጨዋታ አንዱን በቅጣት ምት በሶቦዝላይ ግብ፣ አንዱን ደግሞ በፍጹም ቅጣት ምት በሳላ ግብ ሶስት ሶስት ነጥብ ሲገኝ ስለ አጀማመሩና በእርግጥ የመጨረሻው peak ወይም shape ሆኖ የተዋጣለት ቡድን ሆኖ አይደለም። ሂደቶች እንደሚቀሩት ግልጽ ናቸው፣ ይታወቃል። ትላልቅ department ኦች ተነካክተዋል፣ በአዳዲስ ተጫዋቾች ተተክተዋል። ማጥቃቱ ጥራቱ ከፍ ብሏል። እነዚህን ነገር የማቀናጀት የጊዜ ጉዳይ ነው እንጂ ወደ ቅንጅት ማምጣቱ አይቀርም። በተለይ ደግሞ ይሄ ወቅት በይበልጥ ለቅንጅት የሚመች ነው። ለምን በየ3-4 ቀኑ ጨዋታ አለና ተጫዋቾች ተደጋጋሚ ጨዋታን ከሳምንት ሳምንት በቀናት ልዩነት ይሄ በከፍተኛ ተደራራቢ ጨዋታ ባለ ቁጥር ወደ ሊጉ መሀል ላይ ነው እንጂ አጀማመር ላይ የሚኖሩ ተደራራቢ ጨዋታዎች በአብዛኛውም ቅንጅት ለሚፈልግ ቡድን ጥሩ አጋጣሚ ነው። 90 ደቂቃዎች ሲጨመሩና ውጤታማነት በውስጡ ሲገኝ ለመቀናጀት ይሄ ጊዜ የሚፈልግ ወይም ወደ ውጤት መጀመሪያ መጥቶ ከዛም በኋላ ቅንጅት የሚያስፈልግ ቡድን አይደለም። አሁን character ኡ ውጤት አለ፣ ቅንጅት እስኪመጣ ነው። ቅንጅት ለማምጣት ደግሞ በእነዚህ በሚገኙ ውጤቶች ውስጥ ሆኖ ቅንጅትን መፈለግ ደግሞ የአንድ የሻምፒዮናነት ምልክት ነው። ወይም ሻምፒዮና የሚሆን ቡድን ወይም ሻምፒዮን የመጣ ቡድን ራሱ መልሶ ሲጠግን የሚያጋጥማቸው ክፍተቶች መካከል አንዱ ይሄ ነው። ይህን ደግሞ መልሶ ወደ ቀድሞ ጥንካሬው ለማምጣት የተደራራቢ ጨዋታ ወይም በየ3-4 ቀናት ጠንካራ fixture ኦች ሲኖሩ ለዚህ ቅንጅት ሰፊ ጊዜያትን ከመውሰድ ይልቅ በአጭር ጊዜ ውስጥ ለሚገኘው ቅንጅት ውጤታማ ጊዜያትን ይፈጥራል እና አሁን ሊቨርፑል በሻምፒየንስ ሊግ ከአትሌቲኮ ማድሪድ ጋር ከዛም በሜርሲሳይድ ከኤቨርተን ጋር ያደርጋል። የጨዋታዎቹ ጥንካሬ የቅንጅቱን አቅም መጨመሩ የማይቀር ነው። ትኩረቱ ምክንያቱም ከጨዋታ ጨዋታ እየሆነ ሲመጣ ወደ ቅንጅት እድገት እያገኘ ስለሚመጣ ማለት ነው። እና በአምስቱ ጨዋታዎች ዙሪያ የመጀመሪያ phase ግምገማ ስናደርግ ሶስቱ ጥያቄዎች በአጭር ጊዜ በዚህ ደረጃ ይመለሳሉ ተብሎ በአብዛኛው የእግር ኳስ ቤተሰብ ላይጠበቅ ይችላል። ግን መፍትሄው በእጃቸው ያሉ አሰልጣኞች ደግሞ ሁሌም ወደ መፍትሄ የሚሄዱ፣ በነገራችን ላይ አንድ ጨዋታ ላይ መፍትሄ ለመፍጠር አሰልጣኝ ካለው አቅም አንጻር አንደኛው ግምገማ ለማድረግ የመጀመሪያ አጋማሽ ያለውን ድክመት ሁለተኛ አጋማሽ የማይደግም ከሆነ የአሰልጣኝ ለእያንዳንዱ ለሚፈጠሩ ክፍተቶችም ሆነ የሚጎሉ ጉዳዮች ላይ መፍትሄ እንደሚያበጅ አንዱ ትልቁ ማሳያ ነው። አንድ ትልቅ ማሳያ፣ ከበቂ በላይ ማሳያ ነው። ለምሳሌ አምና ሊቨርፑል የሊጉን ዋንጫ ሲያሸንፍ አብዛኛው የመጀመሪያ ዙር ጨዋታ የእግር ኳሱ ቤተሰብ የነበረው ስጋት መጨረሻ ላይ በዋንጫ የተደመደመው በመጀመሪያ ሳምንት አጋማሽ የነበረው ሊቨርፑል እና second half ያለው ሊቨርፑል አይገናኝም። Second half ውጤትን መቀየር ይችላል። ከመመራት ተነስቶ ማሸነፍ ይችላል። High turn ማድረግ ይችላል። ነገር ግን እነዚህን ውጤቶች ሲቀይር አስገዳጅ ካልሆነ በስተቀር የተጫዋቾች ለውጥ አድርጎ አይደለም። ሜዳ ውስጥ ባሉ ተጫዋቾች መፍትሄ ፈጥሮ ነው። አሁን አዳዲስ ተጫዋቾች ሲመጡ እነዚህ መፍትሄዎች በፍጥነት ለማምጣት አብሮ በጋራ የተወሰኑ ጊዜያትን መብላላትን ወይም ይሄ ለቅንጅት አንደኛው step የሆነውን ጥሩ የመብላላትን ጊዜ ወይም በሜዳ ውስጥ ስለሚፈጠሩ እያንዳንዱ እንቅስቃሴዎች ላይ የ timing መግባባት፣ ይሄኛው ተጫዋች በዚህኛው space ላይ ይገኛል ብሎ የመላመድን ጉዳይ፣ ይሄ ደግሞ ወደ perfection አንድን ቡድን የሚያመጣ ነው። አምና ስሎትን ከጫናም በቀላሉ ወደ ውጤታማነት እንዲመጡ ካደረጉ ጉዳዮች መካከል ያለቀለት ወይም የተስተካከለ ስብስብ መያዛቸውን፣ እዚህ ላይ የጨመሩትን ትላልቅ ጥንካሬዎች መካከል የመጀመሪያውን 45 ባህሪ ሁለተኛ 45 አይደግምም። መጀመሪያ 45 ምርጥ ከሆነ ሁለተኛ 45 ላይ ይሄ load management በማድረግና game ኡን manage በማድረግ፣ control በማድረግ፣ ሙሉ game ኡን ኳስን መቆጣጠር አይደለም፣ game ኡን control በማድረግ ነው የሚያሳልፈው። መጀመሪያ 45 ብልጫ ከተወሰደበት፣ የግብ advantage ከተወሰደበት፣ ሁለተኛ 45 ውጤቱን ለመቀየር የሰው ለውጥ ሳይሆን እዛው ያለውን የታክቲክ ለውጥ ነው የሚያደርጉት። ይሄ ደግሞ በቡድን እድገት ውስጥ ትልቅ ሚና ተጫውቶ ክለቡን ሻምፒዮን አድርጓል። ይሄ ባህሪ ግን በአምስቱ ጨዋታ መስተዋሉን ደግሞ አንዳንዴ ከመጡ ተጫዋቾች ጥራት አኳያ የሚጠበቀውን ቅንጅት ያክል ባለመታየቱ እነዚህ ጥንካሬዎች ሳይስተዋሉ ታልፈዋል ባለፉት ጨዋታዎች። አሁን ዋና ነጥባችን እዚህ ጋር የመጡ ተጫዋቾች በፍጥነት ደጋፊ በሚፈልገው ደረጃ ሜዳ ውስጥ ለምሳሌ ፍሎሪያን ቪርትዝ assist ማድረግ፣ ግብ ማስቆጠር የጊዜ ጉዳይ ነው እንጂ እነዚህ ሁሉ የታመነበት ብቃት proof ማድረጉ አይቀርም። በተለይ አሁን የዚህ የሻምፒየንስ ሊግ እግር ኳስ መጀመሩ ለነ ፍሎሪያን ቪርትዝ አይነት ተጫዋች ትልቅ አጋጣሚ ነው። European እግር ኳስና የሊግ ጨዋታ ከ European እግር ኳስ የመንደርደርና ጊዜ ማግኘት ለ adapt በአጭር ጊዜ ልዩነት ጨዋታዎች ሲደራረቡ ተጫዋቾች የመቀናጀት እድላቸው በ90 ደቂቃ ከፍ እያለ ይመጣል። እዚህ ላይ ደግሞ የጥራት ጉዳይ አለ እና ታዲያ በእነዚህ ጨዋታዎች ውስጥ የታዩ ድክመቶችን በፍጥነት እንዴት መፍትሄ ሊሰጣቸው ቻለ? አሁን ዋናው መወያያ ርዕሳችን እሱ ነው። የሊቨርፑል የተከላካይ ስፍራ በዘንድሮ የውድድር ዓመት ጉሂን መፈለጋቸው ክፍተቱን ተረድቷል በሚል ነው አብዛኛው የእግር ኳስ ቤተሰብ የተረዳው። ነገር ግን ሊቨርፑል የተከላካዩን ስፍራ ማጠናከር ከፈለገበት ትላልቅ ምክንያቶች መካከል አንደኛውና ዋነኛው የኩናቴ መልቀቅን የሊቨርፑል ኃላፊዎች የሚያውቁ ነው የሚመስለው። ቀደም ብሎ ቅድመ ዝግጅት በቀጣይ summer ከፍተኛ ኢንቨስትመንት ከማውጣት ይልቅ ቦታውን ከወዲሁ አላምደው ያለ ተጫዋቹ የቫንዳይክን ተጣማሪ ቶሎ ቡድን ውስጥ ማላመድን ነው ትልቁ ፕላን እንጂ በኩናቴ ብቃትና የአንድ የውድድር ዓመት ብቁ ከመሆን ጋር በተያያዘ የሊቨርፑል research department ያወጣው ምንም አይነት ሪፖርት የለም ነው የሚሉት የሊቨርፑል ቅርብ የሆኑ ዘጋቢዎች። ወይም ስለ ኩናቴ fitness እርግጠኛ ሳይሆኑ backup ኡ በጉሂ ደረጃ በሊቨርፑል ቤት አልታሰበም። ምክንያቱም ጉሂ backup ሳይሆን በቀጥታ እንደመጣ starting lineup ውስጥ የሚገባ ተጫዋች ነው። ምክንያቱም በ2026 ዓለም ዋንጫ ያለውን ተጫዋች bench አድርገው ለምሳሌ ለ20 ጨዋታ ተከታታይ ኩናቴ ባይጎዳ ማለት ጉሂ ላይጫወት ነው። ይሄ ደግሞ ሊሆን አይችልም። ስለዚህ እንዲህ አይነት የእቅድ ልዩነት አሁን ላይ ነው መውጣት የጀመረው። ታዲያ የሊቨርፑል ሁለት ግብ በክሪስታል ፓላስ ሲያስተናግድ ሁለቱ ግቦች የተቆጠሩበት መንገድ ከኒውካስልም ከበርንማውዝም ጨዋታ ፍጹም የተለየ ነው። የሊቨርፑል የተከላካይ ስፍራ ፈጣን ምላሽ እንዲያስፈልገው የተፈለገው በዋነኝነት የበርንማውዙ ጨዋታ ነው ከኒውካስሉም ጨዋታ በላይ። ምክንያቱም የኒውካስሉ ጨዋታ ሊቨርፑል ላይ ክፍት ከሆነ እንቅስቃሴ አይደለም የተቆጠረው። አሁን እዚህ ጋር መለየት ያለብህ የተቆጠሩት የግቡ አይነት ነው። አንደኛውም ፓላስ ያስቆጠረው ፍጹም ቅጣት ምት ነው። ሁለተኛው ደግሞ የ offside trap line ለመስራት ቫንዳይክ በዛ quality ው እንደዛ አይነት አቋቋም መያዙ ነው። ነገር ግን እነዚህ ጉዳዮች ደግሞ እየተፈቱ ቶሎ መፍትሄ እንዲሰጣቸው የተፈለጉት በአንፊልድ አንድ ተጋጣሚ ወደ 2 xG የሚደርስ ክፍት የሆነ እንቅስቃሴ create ካደረገ እዚህ ጋር ነው ጥያቄው የሚል ነው። አሁን በዋነኝነት ፈጣን የሆነ ምላሽ የተፈለገው በሊቨርፑል ቤት። ለምሳሌ ኒውካስል ያስቆጠረው ሁለቱም ግቦች ከቆሙ ኳሶች ናቸው። በቀጣይ ሳምንት ሊቨርፑል አርሴናልን ሲገጥም የሊጉ ጠንካራው ቡድን የቆመ ኳስ ላይ አርሴናል ነው። ግን ከቆመ ኳስ እንኳን 0.01 xG ነው ሊቨርፑል ላይ create የተደረገው። ስለዚህ የቆሙ ኳሶችን ጥንካሬ በአርሴናሉ ጨዋታ በፍጥነት ነው ምላሽ ያን position አጠናክሮ መጥተው ወዲያው መፍትሄ የሰጡት፣ clean sheet የጠበቁት። ምክንያቱም የሊጉ ዋንጫ ያሸንፋል ተብሎ ትልቅ ግምት የተሰጠው ሊቨርፑል ነው። ከሊቨርፑል ቀጥሎ ያለው አርሴናል ነው። ከዛ ተጋጣሚ ጋር የምላሽ ከተሰጠ አንዱ የኒውካስሉ ጨዋታ ክፍተት በፍጥነት ተመልስ። ግን የበርንማውዙ ጨዋታ የመጀመሪያው shape ወይም የአጨዋወት structure መቀየር የጀመረው በኒውካስሉ ጨዋታ ነው። ለዛ ነው ኒውካስል ክፍት ከሆነ እንቅስቃሴ ሊቨርፑል ላይ የጨዋታው ጫና ከፍተኛ ሙከራ የተደረገ ይመስላል እንጂ 0.32 xG ብቻ ነው የፈጠረው። ነገር ግን ከቆመ ኳስ ኒውካስል በጨዋታው የፈጠረው 0.78 xG። ስለዚህ የኤክስጂዎች ልዩነት ሊቨርፑል ላይ የተፈጠረውን ጫና በግልጽ የሚያሳይ፣ ነገር ግን የበርንማውዝ high turnover የሊቨርፑል የተከላካይ ስፍራ ድጋሚም ቅንጅት እንደሚፈልግ ትልቅ መልእክት ለአርኔ ስሎት የሰጠ። ከዛም በኋላ የጀምስ ፒርስን የትናንትናውን የአትሌቲክስ ዘገባ ብትመለከቱ ስሎት ከአርሴናሉ ጨዋታ በኋላ በፊትና ከበርንሌው ጨዋታ ቀደም ብሎ፣ ከሁለቱ ተከታታይ ጨዋታዎች ቀደም ብሎ የቪዲዮ ትንተና ለተጫዋቾች ለ50 ደቂቃ ያክል በ defensive action ላይ ብቻ ትንተና ሰጥተዋል ይላል። ይህን ትንተና እንግዲህ በምስል በታገዘ ሁኔታ የአምናውን የሊቨርፑልን የ defense structure እና የዘንድሮውን ለያይተው አስቀምጠዋል። እና ይሄ ዘጋቢ ከኛ ሀሳብ ጋር የሚስማማ፣ ከኔ ሀሳብ ጋር የሚስማማ፣ የእኛ ሀሳብ ሳይሆን አባፍጹ በጭራሽ ከኔ ሀሳብ ጋር አይስማማም። ከኔ ሀሳብ ጋር የሚስማማውን structure በምስል አስደግፎ ነው ይዞ የወጣው። እስቲ ይሄን አምና ሊቨርፑል ከብሬንፎርድ ጋር በአንፊልድ፣ ከቼልሲ ጋር በአንፊልድ ያደረገውን የ defense structure ምስል እስቲ በ screen ኣችን ላይ ተመልከቱ። እነዚህ የሊቨርፑል structure የመከላከል ሂደት ነው የተከላካዩ እንቅስቃሴና ሊቨርፑል በየትኛው shape እንደሚከላከል አምና አሁን የ high turnover ቡድኖችን ነጥለን ነው በጥሩ ለግምገማ ይመቻል የሚል ምስል ያገኘ ነው እና እስቲ ይህ ምስል ተመልከቱ በ screen ኣችን ላይ። ይሄ structure የሚያሳየን ሊቨርፑሎች ሲከላከሉ አምና 4-2-4 ነው። 4-2-4 በ double pivot በአራት central attacking ተጫዋቾች rotate በሚያደርጉ ሁለት central striker ባህሪ ከያዙ invert ከሚያደርግ አንድ የ10 ቁጥር ተጫዋች ጋር የሊቨርፑል mid block structure ማለት እና high press አምና የምታስታውሱ ከሆነ ከ2023/24 ሊቨርፑል አርኔ ስሎት 27.8% የሊቨርፑል ተጫዋች አመቱን ሙሉ fit እንዲሆን በማሰብ ለውድድር አመቱ ብቁ እንዲሆን እያንዳንዱን ጉዳይ በውድድር አመት ዝግጅት ወቅት ተንትነው ሲያወጡ ተጫዋቾቹ fitness ኣቸው ከፍ እንዲል የ intensity መጠንን የ high press ን የተጋጣሚ ላይ ፕሬስ የሚያደርጉበት ወይም pressure የሚፈጥሩበትን የ final third እንቅስቃሴ በመቀነስ ክለቡን ወደ mid block structure ነው የቀየሩት። አማካዩንና የተጋጣሚን mid third ን tight ማድረግ ነው። እሱም position ላይ በማተኮር ነው። ለ high turnover ደግሞ በተቃራኒው ከተከላካይ ጀርባ space እንዲፈጠር ነው። እያንዳንዱን እንቅስቃሴ በዚህ ምስል ላይ ተመልከቱ። ሊቨርፑል እነዚህ የነጠቋቸው ኳሶች በአጠቃላይ ወደ ግብነት ተቀይረዋል። ለምሳሌ ሉዊስ ዲያዝ ያስቆጠረው ግብ በ counter attack የነበረው አንዱ የ structure አቋቋም ነው። ብሬንትፎርድ ከ12 ሰከንድ በፊት የእንዲህ አይነት አቋቋም ነበረው። ቼልሲ ሳላ ያስቆጠረው ፍጹም ቅጣት ምት በ high turnover እንዲሁም ዲዮጎ ጆታ ጎድኑ ላይ ጉዳት ሲያጋጥመው ከቶሲን አደረባዮ ጋር ተያይዞ በወደቀበት እንቅስቃሴ ላይ የነበረው የቼልሲ structure እና የሊቨርፑል mid block ነው። ይሄ በተቃራኒው የሊቨርፑልን ማጥቃት space ኦችን ይፈጥራል። እንዲሁም በመከላከሉ በኩል ተከላካዩ፣ አማካዩ፣ አጥቂው ጥብቅ ነው። ስለዚህ የሊቨርፑል አደረጃጀት እንዲህ አይነት መልክ ነበረው አምና። በዚህ ወቅት ውበት በሌለው እንቅስቃሴ አሳማኝ ባልሆነ መልኩ ግን ሊቨርፑል 3 ነጥብ ያገኛል። ልክ እንዳሁኑ ይሄን shape ይዞ ዘንድሮ ግን ሊቨርፑል ተቀየረና ከ mid block structure ወደ high intensity ወይም high press የሚያደርግበትን አዲስ አጨዋወት ነው በመጀመሪያ ጨዋታዎች የተሞከረው። ከክሪስታል ፓላስ ጋር first half ሁለት ግብ አስቆጠረ። የቪርትዝ እንቅስቃሴ እንዴት ነው ለሊቨርፑል ደጋፊዎች ትልቅ ተስፋ የሰጠው? ሁለት ግብ ተቆጠረ። ከረፍት በኋላ ግን ያ high press አልቀጠለም። ወደ mid block structure ሲቀየር ደግሞ balance ሊሆን አልቻለም። ምክንያቱም ሁለት አዳዲስ ተጫዋቾች በፊት መስመር አሉ። በቀላሉ የሊቨርፑል አማካይ ምን እየሆነ ይመጣል? ተጋላጭ እየሆነ ምንድነው የክለቡ balance ክሎፕ ትተው ከሄዱት ስብስብና ስሎት የተረከቡት ስብስብ ቅንጅቱ የአሰልጣኝ ለውጥና የተወሰኑ ቅመሞችን አሰልጣኙ ካጨዋወትና የተጫዋቾችን ለውጥ ለመቀነስ የተወሰደ ድጋሚ ይሄ እንቅስቃሴዎችን የማሻሻል ጫናዎችን የመቀነስ ሂደት እንጂ የተሰራ ቡድን ነው። የዘንድሮ ግን ሁለቱ አዳዲስ ተጫዋቾች ሲጨመሩ ካላቸው ተፈጥሯዊ character ና ያጨዋወት መንገድ ለ high press ይመቻሉ። High press ን ደግሞ balance ለማድረግ ሁለት አማካይ double pivot ላይ አስተማማኝ እንዳምናው የማካሊስተርና የራያን ግራቨንበርግ ጥምረት ያስፈልጋል። ሁለቱ ተጫዋቾች በዕለቱ አልነበሩም። አምና ደግሞ ለ mid block በ4-2-4 ከዲያዝ ጋር አንደኛው ተጫዋች ሆኖ ወይም እንደ ሐሰተኛ 9 ቁጥር ገብቶ ከኳስ ውጪ ድካም አልባ ፕሬስ የሚያደርገው ሶቦዝላይ ነው። በአምናው አጨዋወት ሳላና ጋክፖ ወደኋላ መለስ ብለው የተጋጣሚ የሚጠቀመውን የሊቨርፑልን ኮሪደር block ያደርጋል። እሱን ሲያልፉ ማካሊስተር ወደ ሮበርትሰን፣ ግራቨንበርግ ወደ አርኖልድ space ኦች ሁሉ ለተጋጣሚ በጣም የጠበቡ ሊቨርፑል ግብ ለማስቆጠር በጣም ፈታኝ የነበረበት ነው። ዘንድሮ ግን ሁለቱ ተጫዋቾች ማጥቃቱ ላይ more off the ball አሁን ካያችሁ እንደ ዊርትዝ ሶስተኛ የሜዳ ክፍል የገባ የለም። ተጋጣሚ box ውስጥ የገባ የለም። Final third እንደሱ cover ያደረገ የለም። ይሄ የሶቦዝላይ ሚና ከኳስ ውጪ ስሎት ተጫዋቹን ከፍተኛ area cover እንዲያደርግና ፕረስ እንዲያደርግ የተሰጠው ሚና ነው። አሁን technically የተጠበቀውን ያክል ተጫዋቹ effective እንዳይሆን ወይም ቶሎ አጀማመሩ በደጋፊው የተጠበቀው ደረጃ እንዳይሆን ካደረጉ ምክንያቶች ይሄ የተከላካይ ክፍል balance ለመጠበቅ የተሰጠው ሚና ነው። ይህንን መቀየራቸው አይቀርም እና በዚህኛው structure አጫወት ሊቨርፑል ውጤት ዘንድሮ ግን ወደ high press ሲቀየር አምና 27.8% high press ን የቀየረ ወይም ይሄ የ intensity pressure ን የቀነሰ ቡድን ዘንድሮ ከአምናው ደግሞ 21.2 የ high press ቡድን ሆኗል። ይሄ mid third ላይ ፕረስ የሚያደርግ ከነዚህ ጨዋታዎች መካከል ደግሞ አንዱ የበርንማውዝ እና የክሪስታል ፓላስ ነው። ስለዚህ ሊቨርፑል ምን ሆነ? በእነዚህ ሁለት ተከታታይ ጨዋታዎች ያለፈው ዓመት ጠንካራው defensive ሁለት አማካዮች አልነበሩም። ግራቨንበርክም ማካሊስተር ከኮርቲስ ጆንስ ጋር በበርንማውዝ ጨዋታ የተሰለፈው መጨረሻ ላይ ተቀይሮ ወጣ እና በዚያ ጨዋታ ይቅርታ ሶቦዝላይ እና ማካሊስተር ነበር የተሰለፉት። ከዛም በኮርቲስ ጆንስ ተቀይሮ ወጣ። 100% እስካሁን እስከ በርንሌው ጨዋታ ድረስ ማካሊስተር የአምናውን አይነት defensive ም attacking action ም እያሳየ ሙሉ በሙሉ fit አይደለም እስካሁን ድረስ ወይም ወደ ቀድሞ አካል ብቃቱ አልተመለሰም። የተወሰኑ ጊዜያት ይፈልጋሉ። የውድድር ዓመት ዝግጅትም ስላላደረገ ይህ አጨዋወት በአጠቃላይ ሊቨርፑል ከአጥቂውና ከአማካዩ መካከል ያለውን space ክፍት ሲያደርግ የ high turnover የሁለቱ fullback ኦችን space ተጋጣሚ እንዲጠቀም ሰፊ area መፍጠር ጀመረ። በዚህ ነው የአንቶኒዮ ሴሜኒዮ ግብ በተመሳሳይ መልኩ የተቆጠረው በ direct attack። አጥቂውን አማካዩንና ተከላካዩን ብትመለከቱ በእያንዳንዱ እንቅስቃሴ አምና ከ8 ሜትር በላይ space የማይፈጥር ቡድን ወደ 12 13 ሜትር gap ነበር። ይሄ ደግሞ አንድ ክለብ አራት dribble ኦችን attempt እስከሚያደርግ ድረስ የ timing shift ይፈጥራል። ይሄ ሊቨርፑል ለ high turnover ተጋላጭ አለ። በፍጥነት ነው ከ4-3-3 high press ባህሪ በፍጥነት ወደ 4-2-4 compact mid block የተቀየረው በአርሴናል እና በበርንሌ ጨዋታ። በእነዚህ ሁለት ምክንያቶች ደግሞ ሊቨርፑል back to back clean sheet መጠበቅ ቻለ። አሁን ትልቁ ልዩነት ይሄ ነው። የመጀመሪያ ሶስት ጨዋታ 4-3-3 high press የሚጫወት ቡድን ለ high turnover ሲጋለጥ ተመለከቱ። በፍጥነት ወደ 4-2-4 mid block ተቀየረ ቡድኑ የአምናው አይነት ወደኋላ ጠበብ አድርጎ space ኦችን ባለመክፈት compact በመሆን በፍጥነት ኳሶችን ለመንጠቅ ጠባብ area ዎችን እየፈቀዱ በጠባብ area ቶሎ እየነጠቁ ወደ ማጥቃት እንቅስቃሴ መቀየር። በእነዚህ እንቅስቃሴዎች ውስጥ አሁን ጥሩ የአማካይ ስፍራ energy እየሆነ የመጣው ሶቦዝላይ ነው። በተለይ invert ሲያደርግ ከ fullback ወደ አማካይ ስፍራ invert ሲያደርግ የአርሴናል ጨዋታ የሊቨርፑልን የማጥቃት እንቅስቃሴ እንዴት እንደቀየረው በአንዴ በሶቦዝላይ ፕሮግራም አንስተናል። በኒውካስል ጨዋታ ሊቨርፑል second half በተለይ ሁለተኛዋን ግብ ካስተናገዱ በኋላ ለማጥቃት ሲወጡ እንዴት የእሱ penetration ከፍተኛ energy እንደነበር፣ በበርንሌው ጨዋታ ደግሞ ማካሊስተር ሲወጣ እንዴት ሊቨርፑል አማካዩ በከፍተኛ ማጥቃት ቁጥር ተጋጣሚ area ውስጥ እንደገባና የሊቨርፑል ማጥቃት ከፍተኛ ቅንጅት እንደፈጠረ። ስለዚህ አሁን የማካሊስተር አማካይ ስፍራው ላይ የወትሮ አይነት balance አለመጠበቁ ሊቨርፑል ላይ ያለው ያ sharp የሆነውን ቡድን እንቅስቃሴ ሊመጣ አልቻለም። አንደኛው። ሁለተኛው ጉዳይ ደግሞ እነዚህ አዳዲስ ተጫዋቾች adapt እስከሚያደርጉ ተብሎ የሚታሰበው አንደኛ በውጤት ውስጥ ሆኖ ችግሩ የሚቀርፍ ቡድን ሁሌም ስኬታማ ይሆናል። አሁን ውጤቱ አለ። ሊቨርፑል እስካሁን የመጨረሻ ምርጥ ቡድን ሆኖ ወይም አስተማማኝ ቡድን ሆኖ አይደለም። ከአምናው የተቀየሩ በርካታ ጉዳዮች አሉ። ግን በእነዚህ ውጤት ውስጥ ደግሞ የታዩ ክፍተቶች እየተሻሻሉ መምጣታቸውን የሚያሳዩ ደግሞ የተለያዩ ጨዋታዎችን እየተመለከተ ነው። ይሄ እድገት ደግሞ መጨረሻው የሚሆነው አሁን የሚጠበቀውን የሊቨርፑልን እንቅስቃሴ ማምጣት ነው። ወይም እነዚህ የፈረሙ ተጫዋቾች ያሳያሉ ተብሎ የተጠበቀውን ውጤታማነት ወደ ሜዳ እንቅስቃሴ ማምጣት። ይሄ ደግሞ የጊዜ ጉዳይ ነው። ጊዜው ደግሞ አሁን። ከዚህ በፊትም የተከላካዩ ስፍራ ላይ የሰጧችሁ ጊዜ ነበር። ሶስተኛ፣ አራተኛ፣ አምስተኛ ጨዋታ ላይ ይህን ጉዳይ እንወያያለን። ሊቨርፑል የአምናውን አይነት structure መያዙ አይቀርም። ሁለት ሁለት ግብ ተደጋጋሚ ካስተናገደ ለወቀሳም ለትችትም ዝግጁ ነኝ ብያችሁ ነበር። አሁን የተከላካዩን ስፍራ ተመለከታችሁ። በአጥቂው ስፍራ ላይ ደግሞ ከነገው ምሽት የአትሌቲኮ ጨዋታ በኋላ የሚመጣውን dynamic እንቅስቃሴ እስከ ኤቨርተን ጨዋታ ደግሞ በደንብ እንመለከታለን። ምን አይነት ለውጥ እንደሚመጣ የሚታይ ወይም የአዳዲስ ተጫዋቾች አንጸባራቂነትን እስቲ በእነዚህ ሁለት ጨዋታዎች ደግሞ በደንብ በትኩረት ተመልከቱና በድጋሚ መወያየታችን አይቀርም። የተከላካዩ ጥንካሬ ግን ከ4-3-3 ወደ 4-2-4 የአምናው mid block structure ሲይዝ ተመሳሳይ ውጤት መመዝገብ ጀመረ። 1-0፣ 1። አምና ታስታውሱ እንደሆነ በዚህም ወቅት እኮ ለምሳሌ በኖቲንግሃም ፎረስት ሲሸነፍ ሊቨርፑል create ለማድረግ በጣም ተቸግሮ 27 ሙከራ አድርጎ አንድ ነው ኢላማውን የጠበቀው። ከ27ቱ ደግሞ ጥራት ያለው እድል እንኳን የተባለው አንድ ነው። በxG 27 ሞክሮ አንድ ቡድን 1.34 xG የያዘበት ጨዋታ እኮ ነው የመጨረሻ ደካማው ሊቨርፑል የታየው። ከአንድ ዓመት ከ365 ቀን በፕሪሚየር ሊግ ጨዋታዎች ውስጥ ሊቨርፑል ከኖቲንግሃም ፎረስት ጨዋታ በኋላ 38 ጨዋታ ላይ ግብ ያስቆጠረ ብቸኛ ክለብ ነው። አሁን ካለው የአምስቱ ትላልቅ ሊጎች ውስጥ እንኳን ብቸኛ ክለብ ነው በሊጉ በ38 ጨዋታ ተከታታይ 38 ግብ ያስቆጠረ፣ የትኛውም ክለብ አላስቆጠረም። ስለዚህ 38 ተከታታይ ጨዋታ ሲያስቆጥር የኖቲንግሃም ፎረስት ጨዋታ ለሊቨርፑል እርምት ነበር። ተከታታይ ጨዋታ ያለማቋረጥ ግብ ማስቆጠር ስሎት ከ100% 98% ያደረጉትን የፕሪሚየር ሊግ ጨዋታ ግብ አስቆጥሯል። አንድ የኖቲንግሃም ፎረስት ጨዋታ ግን ትልቅ እርምት ነው። Mid low block ን ለማስከፈት የተቸገሩበት። አሁን ከአመት በኋላ በተመሳሳይ structure በርንሌን ነው የገጠሙት ያን low block። ስለዚህ ያንን ለማስከፈት እስከ መጨረሻው ደቂቃ ድረስ ታግለው ፍጹም ቅጣት ምት አንዱ የእግር ኳስ ወይም የጨዋታ አካል ነው፣ ወይም ከጨዋታው ውጭ የተሰጠ አይደለም። በጨዋታ ውስጥ ያሉ እንቅስቃሴዎች መካከል ተጋጣሚ ላይ ጫና ፈጥሮ ተጋጣሚ ጫና ውስጥ ሲገባ ደግሞ ከሚፈጥራቸው ስህተቶች መካከል አንዱ game concentration መሳት ነው። በዛ አጋጣሚ ደግሞ ጥፋቶች ይሰራሉ። እነዚህ ጥፋቶች ደግሞ ለተጋጣሚ advantage ነው። ስለዚህ በዛ ሂደት ደግሞ ፍጹም ቅጣት ምት ማስቆጠር እድለኝነት አይደለም። በእድል አንድ ቡድን ሁለት ወይ ሶስት ጨዋታ ያሸንፋል። አራት ጨዋታ ግን በእድል አንድ ቡድን አያሸንፍ። የመጨረሻ ጨዋታ እስከ መጨረሻ ደቂቃ ድረስ በአንድ ጨዋታ ውስጥ መቆየት በራሱ energy ይፈልጋል፣ game concentration ይፈልጋል። በእያንዳንዱ ለውጦች ውስጥ tactical ለውጥ አለ። ያንን ለውጥ adapt አድርጎ ሜዳ ውስጥ መቆየት ይፈልጋል። እግር ኳስ በነገራችን ላይ ልክ እንደ tactical ሮቦት ሆኗል። አሰልጣኞች በሚፈልጉት መንገድ ብቻ ነው ተጫዋች እንዲንቀሳቀስ የሚፈለገው። ከአሰልጣኝ እንቅስቃሴ ውጭ የሚደረግ እንቅስቃሴ ሁሉ ተፈላጊ አይደለም በዘመናዊ እግር ኳስ ውስጥ። ዘመናዊ እግር ኳስ ውስጥ የአሰልጣኞች ፍጹም የበላይነት፣ እያንዳንዱ pass የሚያደርጉት እንቅስቃሴ ለቡድን አጋሮች ሁላ በአሰልጣኝ በተፈቀደላቸው ታክቲክ መሰረት ነው። በቅርብ የምናስታውሰው አንድ ተጫዋች በተጠናቀቀው የውድድር ዓመት ከረፍት በፊት ከሃድሰን ኦዶይ እና ቱሄል መካከል የተፈጠረው በግራፍ ሲታይ እሱ በሚሰራው analytic እንደ ኦዶይ ሜዳ ውስጥ የተሳሳተ pass ለቡድን አጋሮቹ ያደረገ ተጫዋች ማለት positional pass አላደረገም። የቱሄል ታክቲክ የሚፈልገው ይሄንን pass ወደዚህኛው ተጫዋች አድርግ ነው። እሱ ግን ለሌላኛው የቡድን አጋሩ አድርጓል ብሎ በ15 ደቂቃ ቀይሮ አስወጣው። ይህ ምን ያክል ዘመናዊ እግር ኳስ በአሰልጣኞች ፍቃድ እነዚህን ሁሉ adapt አድርጎ የክለቡን ወሳኝ department ሁለት fullback፣ አንድ የ creativity፣ ሁለት የ attacking ተጫዋች የቀየረ ቡድን በፍጥነት sharp ሆኖ ሜዳ ውስጥ መታየት አለበት የሚለው ጉዳይ የሚያስማማ አይደለም። ግን ከታዩ ክፍተቶች ውስጥ ትልቁ የተከላካይ ክፍተት ከተቀረፈ የአጥቂው ስፍራ እንቅስቃሴ የመቀረፉ እድል ደግሞ ከተከላካዩ በላይ እድሉ ሰፊ ነው። ምክንያቱም ደግሞ ከየትኛውም የእንግሊዝ ክለብ በስታንዳርድም በጥራትም በ depth ም 100% አስተማማኝ የሆነ ኢንቨስትመንት የተደረገበት፣ ስለ quality ጥያቄ የለም። ስለ ቅንጅት ግን ጥያቄ ይነሳል። ምክንያቱም ደጋፊ የሚፈልገውን ነገር ማየት ስላለበት፣ ያ ደግሞ ቀጣይ አምስተኛና ስድስተኛ ጨዋታ የአትሌቲኮ ማድሪድ እና የኤቨርተን ጨዋታ ደግሞ ለ attacking ጨዋታው ዋና መንደርደሪያ ጨዋታዎች ናቸው በማለት እንግዲህ የኔን ሀሳብ በእንዲህ መልኩ ወደ እናንተ አጋራው። ከተመቻችሁ like፣ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ደግሞ ከሀገር ውጭ የምታደምጡ ለዚህ ቻናል የምታደርጉትን ድጋፍ እንድትቀጥሉ በ super thanks፣ super sticker፣ super chat እንድትቀጥሉ በአክብሮት እየጋበዝን በአራት ፕሮግራም ከእናንተ ጋር ማክሰኞን ቆይታ አደረግን። ሚናድ አብዲ ነበርኩ። መልካም ቀን እንዲሆን ተመኘው። ሰላም ቆዩ።